ምዕራፍ 4 ቁጥር 10 ላይ ዘያስሕቶሙ ለዕውራን በፍኖት እኪት ውስተ ፍኖተ ሙስና ይወድቅ ይላል። እውሮቹን በመንገድ ላይ መንገድ የሚያሳስታቸው ወይም ከመንገዳቸው ላይ ድንጋይ አስቀምጦ እንዲሰናከሉ የሚያደርግ ይሄ ተግሳጽ ነው። አሁን ይወድቅ ውስተ ሙስና ይወድቅ ተግሳጽ ነው። ምሳሌያዊ አነጋገር አይደለም። ለዚህ ነው ተግሳጽ የተባለው ይሄ መጽሐፍ ማለት ነው። ውስተ ሙስና ራሱ ይወድቅበታል፣ ራሱ በጥፋት ላይ ይወድቃል። ያ እንዲህ የሚያደርገው ሰው ማለት ነው። ወደ መንፈሳዊ ትርጉም ስንሄድ ደግሞ በማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ ስንመለከት ምንድነው? ከነዚህ ተናናሾች አንዱን የሚቀበል ሰው እሱ ማንን እንደተቀበለ ነው የሚለው። አዎ ኢየሱስ ክርስቶስ እንደተቀበለ፣ እግዚአብሔር እንደተቀበለ ተቀብሏል ይላል። ከዛ በማያያዝ ግን ከተናናሾቹ አንዱን የሚያሰናክል በራሱ ላይ ወፍጮ አድርገው ባህር ላይ ቢያሰጥሙት ይሻለዋል ይላል። እና እንደዚህ ነው ማሰናከል፣ በሃይማኖት ማሰናከል፣ በቀኖና ማሰናከል አይገባም። በማንኛውም ነገር እግዚአብሔር ይክበር ይመስገንና ቤተክርስቲያናችን ምንም አልተነካችም። እንዳለ ከጥንት ጀምሮ ያለ ትውፊቷም እንዳለ ነው፣ ቀኖናዋ እንዳለ ነው፣ ሃይማኖቷ እንዳለ ነው። ምንም አልተነካ። ግን አሁን ዳር ዳር እያሉ ነው፣ እየቦረቦሩት ነው። ይሄ እዚህ ላይ ጥንቃቄ ያስፈልጋል። መወሰድ አያስፈልግም። እዚህ ዳር ዳሩ እያሉ የሚመጡ መካከልም ገብተዋል። እና እነዚህ ብዙ ጊዜ ሰውን የሚያታልሉት በጥቅማ ጥቅም ነው። አዎ ወገናችን ከጥቅማ ጥቅም መራቅ አለበት። ጥቅም የሚሰጥ እግዚአብሔር ብቻ ነው። ብር የሚሰጥ እግዚአብሔር ብቻ ነው። ሀብት የሚሰጥ እግዚአብሔር ብቻ፣ ባለጸጋ የሚያደርግ እግዚአብሔር ብቻ ነው። ያለ እግዚአብሔር ባለጸጋ የሆነ ሰው ቢኖር ግን ዘኢኮነ ብዕሉ እምኀበ እግዚአብሔር፣ ሀብቱ ከእግዚአብሔር ያልሆነ ተብሎ ነው። በአመፃ በስርቆት ወይም ደግሞ በአምልኮተ ጣዖት። አጋንንትም እኮ ብዙ ነገር እኮ ያመጣሉ፣ ያግበሰብሳሉ። ሰራርቀው ከየባንኩ ከየምኑ ሰራርቀው ሊያመጡ ይችላሉ። ስውራን ናቸው። ምን ይሄ ግን ምትሃት ነው፣ ምንም ጥቅም የለውም። ነገር ግን በላብህ ወጥተህ ወርደህ ያገኘኸው ገንዘብ በረከት አለው፣ ደግሞ የእግዚአብሔር ነው። እየበላህ እየጠጣህ ከዛም እየመጸወትክ እየሰጠህለት የበረከተ ገንዘብ ነው ሀብት የሚባለው እንጂ ከዚህ ውጭ ያለ ሀብት ጥቅማ ጥቅም በአቋራጭ መክበር ይሄ የቤተ ክርስቲያን መንገድ አይደለምና በእውነት የሚያዳምጡት ትምህርቱን የሚያዳምጡት ሰዎች ሁሉ ይሄን ወደ ግንዛቤ ውስጥ ማስገባት አለባቸው። ታናናሾቹን አያሰናክሉ። ማሰናከል መሰናከል ይመጣል። አንደኛ በስጋ እድሜ ብቻ እንኳ ሰው ባይቀሰፍ ምን እግዚአብሔር 100 ዘመን 200 ዘመን ሰው ቢኖር ኃጢአት እየሰራ ለእግዚአብሔር አያመልጠውም። እግዚአብሔር በዚያች ጊዜ ይዘዋል፣ ፍዳውን ይሰጠዋል። ወያዕቀቡ ማጋቤ በየማኑ ወኃጥአን በጸጋሙ። ይሄ ቀላል አይደለም። ፍየሎች የሚቀበሉት መከራ፣ በጎች ደግሞ የሚያገኙት ክብር፣ ይህንን ማነጻጸር ይገባልና ወንድሞችን ማሰናከል፣ እውራነ አእምሮ እውቀት የሌላቸውን ማሰናከል የማይገባ መሆኑ፣ የሚያሰናክል ሰው ቢኖር ግን ራሱ የሚወድቅበት መሆኑ፣ በዚህ ያገኘው ባለጸግነት ደግሞ ወደ ገሃነመ እሳት የሚወስደው መሆኑን መረዳት እንዳለበት ይሄ መጽሐፉ ያስገነዝበናል ማለት ነው። ሌላው እዚሁ ምዕራፍ ቁጥር 13 ላይ ስለ ንስሐ ነው የሚናገረው። በእውነት ዘይከድን አበሳሁ ይላል። ዘይከድን አበሳሁ ኢይረትዕ ፍናዊሁ፣ ኃጢአቱን የሚሸፍን ሰው መንገዱ አይቃናለትም። ኃጢአትን መሸፈን አይገባም። ኃጢአትን ለመምህረ ንስሐ ሄዶ መናገር ነው። ልክ እዛ ያዕቆብ ላይ እንዳለው ማለት ነው። እና ለመምህረ ንስሐ መንገር እንደሚገባ ኃጢአት ሰርቻለሁ ማውራት አይደለም። ማውራት ከሆነ ለዚያም ለዚያም ማውራት ከሆነ እንደኔ ያድርግ ማለት ነው። ኃጢአት ስራ ማለት ነው። ግን ለሁነኛ ሰው ስርየተ ኃጢአትን ከእግዚአብሔር ከሚያሰጥ ሰው ሄዶ እንዲህ እንዲህ ሰርቻለሁ እባክህ እርዳይ፣ በጸሎት በአማላጅነት እግዚአብሔር አንተን ሹሞሃልና በምድር የፈታኸው የተፈታ ይሆናል ብሎሃልና እባክህ እኔ ከማእሰረ ኃጢአት አስፈታኝ ብሎ መለመን እንደሚገባ፣ ኃጢአትን ገልጾ መንገር እንደሚገባ ይላል እንደሚገባ ይናገራል ማለት ነው። ወዘሰ ይነግር ወይዘልፍ ገሃደ ይትፈቀር። ነገር ግን ኃጢአቱን የሚናዘዝ ሰው በእግዚአብሔር ዘንድ የተወደደ ይሆናል። በሌላ መልኩ የሚገስጽ መምህር ተገቢ ነው፣ የሚገባ ነው። የሚገስጽ መምህር፣ የሚያስተምር መምህር ዝም ብሎ ለመኖር ተለዛዝቦ የሚኖር ሳይሆን በትክክል ይሄ ልክ አይደለም ብሎ የሚቆጣ መምህር ተገቢ ቁጣ፣ ይሄ ትክክል አይደለም፣ ዛሬ የሰራኸው ትክክል አይደለም፣ መታረም አለብህ። በፈሊጥ በጥበብ ልክ እንደ ሰሎሞን ማስተማር ይገባል። ደህና ነፍስ አባት የተማረ ነፍስ አባትም ያስፈልጋል። ነፍስ አባትም ራሱ መማር አለበት እንዲያስተምር። የምእመናን መምህር ነውና የምእመናን መሪ ነውና እንዲያስተምር ራሱም የተማረ መሆን አለበት። ራሱም ሕይወት ያለው መሆን ከነ ሕይወቱ የተጠበቀ መሆን አለበት። ምላሱ ብቻ የሚናገር አይደለም። ከነ ሕይወቱ ሕይወት ያለው ቄስ ያስፈልገናል። አዎ፣ ሕይወት ያለው ካህን፣ ሕይወት ያለው አባት ያስፈልጋታል ለቤተ ክርስቲያኗ ማለት ነው። አዎ፣ ወደፊትም ሌላ እናያለን ማለት ነው። ሌላው ምዕራፍ 4 ቁጥር 15 ላይ እንደሚያሳየን አንበሳ፣ ስለ አንበሳ በምሳሌ ነው። እዚህ ላይ አሁን ምሳሌ የሚጠቅሳል ያልኩን ለዚህ ነው። ግን ተግሳጽነት አለው። አንበሳ ርሁ ወተኩላ ጽሙእ ከማሁ መኮንን ረሲዕ ላዕለ ነዳይ ዘይትዔገል። አንበሳ ይራባል አለ። ምንድነው የሚራበው? ስጋ ለመብላት ነው። ወተኩላ ጽሙእ፣ ተኩላ ደግሞ ተጠሚ ነው። አንበሳ ተራቢ ነው። ምክንያቱም ሁሉ ጊዜ ስጋ ነው። አንበሳ መቼም ሁሉ ጊዜ ስጋ፣ ሁሉ ጊዜ ስጋ ነው። ሁሉ ጊዜ ስጋ የሚበላ ትንሽ የጎደለችበት እንደሆነ ግን አንድ የሚገርመኝ ነገር አለ። አንበሳ ያን ሁሉ ስጋ እየበላ ሲሮጥ ግን ልክ የወፍ ያህል ቅለት አለው ሰውነቱ አካሉ። ተኩላ ደግሞ በጣም ይጠማል። እሱም ስጋ በሊታ ነው፣ ይጠማል። በጣም ውሃ ጥም ያጠቃዋል። ከማሁ አለ እንደዚህም ሁሉ ሕገ እግዚአብሔርን የዘነጋ አገረ ገዢ ወይም ፈራጅ በድሃ ላይ ድሃውን ሳያሰቃይ የዋለ እንደሆነ አንበሳው እንደሚርበው ይርበዋል፣ ተኩላው እንደሚጠማው ይጠማዋል። ሰውን ሳያሰቃይ የዋለ እንደሆነ ይሄ ከሰው አይጠበቅም፣ ከክርስቲያን አይጠበቅም፣ ከማንኛውም ሰው አይጠበቅም። ሰብአዊ ርኅራኄም ያስፈልጋል። በተፈጥሮ የተሰጠን ሕገ ልቡና በውስጣችን አለ። በወንድማችን ላይ እንዳንጨክን። አዎ፣ አፍቅር ቢጸከ። ቢጽ ማለት ግድ አብሮ የበላ አብሮ የጠጣ እንዳው አብሮ የሚያርስ በእርሻም አብሮ አንድ እርሻ ያላቸው አብረው ተጣምደው የሚኖሩ ወይም ጠምደው የሚኖሩ ወይም ደግሞ በሌላ መልኩ በስራ ላይ አንድ የሚሆኑ ብቻ አይደለም። ሰው የተባለ ሁሉ ሰው በሙሉ እያንዳንዱ ቢጽ ነው ማለት ነው። ቢጽ ማለት ጓደኛ ማለት ነው። ወንድም ማለት ነው። በተፈጥሮ አንድ የሆነ ከዚህ ደግሞ ስንለያየው በሃይማኖት ወንድም ይሆናል፣ በሌላ ስራም ወንድም ይሆናል። አይነቱ ብዙ ነውና የሆነ ሆኖ ግን ሰውን በሰው ላይ ኃጢአት ለመስራት መቸኮል እንደ ውሃ ውሃ እንደሚጠማ ተኩላ መጠማት አያስፈልግም። ስጋ እንደሚራብ አንበሳ መራብ አያስፈልግም። በተለይ ከወንድም ላይ ገንዘብ ለመቦጨቅ ለመበዝበዝ፣ በተለይ አሁን እየሰማ ነው ያለ ሙስና ብለውታል። እንደው አንዳንድ ጊዜም ያጠብቁታል፣ ሙስና ይሉታል። አይ ጥሩ ነው እንግዲህ ስለሚያገኙበት ይሆናል ጠበቅ ያደረጉት እና ነገሩ ሙስና ነው እንጂ ሙስና አይደለም። እንደ ግዕዙ አነጋገር ሙስና ጥፋት ማለት ነው። እና ለዚያ ለጉቦ ለህልያን ህልያን ነው በግዕዙ ለሱ ሰጥተው እና ዙሮ ዙሮ ግን የሰውን ገንዘብ አለመንገዱ መብላት ማለት ነው። አላግባቡ ከሰው ቦጭቆ ከሰው ነጥቆ እንደ መብላት ስለሆነ አንበሶች እባካችሁ እንላቸዋለን። አንበሶች እንዳው ድሃውን ለመቀማት የምትራቡ፣ ተኩላዎች ድሃውን ለመቀማት የምትጠሙ ካሁን በኋላ ብትተው ይሄ እግዚአብሔር መንገድ አይደለም፣ ትጎዳላችሁ እንላቸዋለን ማለት ነው። ሌላው ቁጥር 20 ላይ ምዕራፍ 4 ሆኖ ቁጥር 20 ላይ እንደምንመለከተው ኀፊረ ገጽ በጊዜ ፍትሕ አኮ ሰናይ ዘኢይሐፍር ገጸ ጻድቃን አኮ ኄር ዘከመዝ በፍትሐ ኅብስት ያገብእ ሰብአ ይላል። ኀፊረ ገጽ በጊዜ ፍትሕ፣ በፍርድ ጊዜ ማፈር አይገባም። ኃጥእ ከሆነ ኃጥእ ነው፣ ጻድቅ ከሆነ ጻድቅ ነው። አዎ ተበድሎ የመጣው ትክክለኛ እውነተኛ ሆኖ ከተገኘ አዎ ተበድሏል፣ ይሄ ልጅ ተበድሏል፣ በዳዩ ያ ነው ብሎ ልክ መፍረድ። ሰሎሞን እኮ አንድ ጊዜ ፍርድ አድርጓል። ሁለት ሴቶች በአንድ ቤት ይኖራሉ። ሁለቱም አንዳንድ ልጅ ታቅፈዋል። ስለዚህ አንዷ ሴትዮ ልጇ ሲሞትባት መሞቱን ስለተረዳች ሌሊት ትነቃና ልጇን የሞተውን ልጇን ለዚያች ስታሳቅፋት የእሷን ደግሞ ልጅ ወስዳ ታቅፋ አደረች። በበነጋው ሁሉም ልጆቻቸውን ሲያዩ ያችኛዋ ልጅዋን ስታይ የለም። ኋላ እዛ ታቅፈዋለች፣ አየችው። ያንቺ ልጅ ያንቺ የታቀፍሽው የኔ ልጅ ነው፣ አይ የሞተው ነው ያንቺ፣ ያችኛዋ ደግሞ እንደዚህ ብሎ ተሟግተው ሰሎሞን ዘንድ ሲደርሱ ሰሎሞን ደግሞ ፈርዶላቸው ብልህ ነው፣ እውነትም ጥበብ ተገልጦለታልና አይ ሌላ ምንም ምስክር አያስፈልግም፣ አንድ ቤት ነው የሚኖሩት፣ ሌላ ምስክር አይመጣላቸውምና ስለዚህ ሰይፍ አምጡልኝ፣ ሰይፍ አምጡልኝና ከሁለት ቆርጣችሁ ደህነኛውን ቆርጣችሁ አካፍሏቸዋል። ያቺ የወለደች ናትና ሰፍ አለች። ኧረ አይምቱብኝ አይሙትብኝ፣ እሷ ትውሰደው እሷ ታሳድገው አለች። በዚህ ለየ እናቱ ማን እንደሆነች። ያችኛዋ ግን ይቆረጥ ለእኔም ለእሷም አይሁን እንደዚህ የመሳሰለ ነገር አለና በፍርድ ጊዜ ማፈር አያስፈልግም። ቁረጡት በሰይፍ እንደዚህ ነው፣ እንደዚህ ነው። በፍርድ ጊዜ አሁን በፍርድ ጊዜ የሚለሳለስ መሪ ካለ ሙስና ይሰፋል፣ አመፃ ይሰፋል፣ ግድያ ይሰፋል። እና በጣም ጠንካራ መሆን አለበት። ስጋዊ መሪ ቢሆን መንፈሳዊ መሪ ቢሆን ጠንካራ ካልሆነ አይ ምኑን መራው ምኑን መራው? አብሮ አኗኗሪ ነው፣ አኗኗሪ ነው የሚባለው እንደዚህ አይነቱ ነገርና ጠንካራ መሆን አለበት። ስለዚህ በጊዜ ፍትህ በፍርድ ጊዜ አኮ ሰናይ ይላል። ሀፊረ ገጽ ሰውን አይቶ ማፈር። ባለጸጋም ከሆነ ኦ ይሄ ባለጸጋ ነው፣ ከሱ ቤት ብዙ ጊዜ በልቻለሁ ጠጥቻለሁ። ሆድንም ራሱ ጥሩ አይደለም። ሆድንም መቆጠብ ነው። ምክንያቱም የበላ ሰው እውነት አይፈርድም፣ አስቸጋሪ ነው። ሁሉ ሙስና በየት እንደሚገባ አይታወቅም፣ ሰፊ ነው። ማልቀስም ሙስና ነው። አንዳንድ ጊዜ እንጀራ አምጥቶም የሆነ ነገር አለዛዝቦ መናገርም ሙስና ነውና እንደዚህ እንደዚህ የመሳሰለውን ዘኢየኀፍር ገጸ ጻድቃን የጻድቃንን የእውነተኞችን ሰዎች ግን የማያፍር ሰው ደግሞ ይሄ ከንቱ ነው። አኮ ኄር ደግ ሰው አይደለም። የባለጸጋውን ፊት አይቶ ለባለጸጋው ይፈርዳል በድሆች ላይ። ጻድቃን ድሆች ናቸው፣ ሀብታሞች አይደሉም። እና ዝም ብሎ ፊት አይቶ አድልቶ መፍረድ አይገባም ነው እያለ ያለ። ይሄ ተግሳጽ ነው። ይሄ ራሱ ዘከመዝ በፍትሐ ኅብስት ያገብእ ሰብአ፣ በትንሽ ቁራሽ ሰውን አሳልፎ ይሰጣል ይላል። ሰውን አሳልፎ መስጠት አንተ እሺ ከሺ በላይ የምትኖር ይመስል ለዚህ ለ80 ያውም አትደርስም፣ ላይደርስም ይችላል። እኔ ብዙ አይቻለሁ ኃጢአት የሰሩ ሰዎች፣ በተለይ ሙስና የበሉ ሰዎች እንዴ ቦታውን ደብሩን አልጠቅስም እንጂ ስንት ሰው አልቋል። ደብሩን ግን አልጠቅስም፣ ቦታውን አልጠቅስም፣ ብዙ ሰው አልቋል። እና በተለይ በፍርድ ላይ ሆነው ሙስና እየበሉ ወይም ጉቦ እየበሉ በቤተ ክርስቲያኗ ላይ ያልሆነ ስም የሚያሰጡ ሰዎች እድሜም የላቸውም፣ የእግዚአብሔር መንግስት የላቸውም። በሁሉም የተገለሉ መሆናቸውን እንዲረዱ ያስፈልጋል። ግን ንስሐ ከሁሉም በላይ ንስሐ ወደ ንስሐ መምጣቱ ተገቢ እንደሆነ ያሳየናል። ዳንኤል መጽሐፈ ዳንኤል ምዕራፍ 3 ቁጥር 13 ላይ ስንመለከት ያው መጥፎ መኳንንቶች ቀናተኞች መኳንንት በዳንኤል ላይ የሰሩትን ስራ ነው የምናየው። እሱ ለአምላኩ ነው ሲሰግድ የነበረ፣ እነሱ ግን በእሱ ስለቀኑበት መጀመሪያም ናቡከደነጾር ያለመውን ህልም ከነንባቡ ከነትርጓሜው ስለ ተርጉሞ ስለተገኘ የሚደነቅ ስለሆነ እግዚአብሔር በሰጠው ስጦታ የሚቀኑ መኳንንት ስለነበሩ በቅንዓት ደግሞ እስመ በቅንዓትሰ ኢይትረከብ ጸጋ እግዚአብሔር፣ በቅንዓት የእግዚአብሔርን ጸጋ ማግኘት አይቻልም። እነሱ ይህን አያውቁምና እነሱ በዚህ በ30 ቀን ውስጥ ካንተ በስተቀር ለሌላ የሰገደ ሰው እንዲፈረድበት ብለው ንጉሱን ጣዖት አድርገው ራሱን ጣዖት አድርገው በውዳሴ ከንቱ ጠልፈው ዳንኤል ሲሰግድ አግኝተው ዳንኤልን የኮነኑ ሰዎች እንዳሉ ነው የሚያሳየው። ግን እግዚአብሔር ፍርዱን ይፈርዳል። ያው ዳንኤልን ወደ አንበሶች ጉድጓድ አስርበው ሲያበቁ ወደዚያ ሲጥሉት አምላከ ዕብራውያን ደግሞ ምን ይሰራል? አፋቸውን ዘጋ፣ ሊበሉትም አልቻሉም። ምክንያቱም ጸጋ እግዚአብሔር ያለው እነሱ አይነኩትም፣ ኃጥኡን ነው የሚነኩና እንግዲህ እግዚአብሔር በሰጠው ጸጋ እግዚአብሔር መሐሪ ይቅር ባይ ለወዳጆቹ ቅርብ ነው። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ በቅዱሳኑ ዘንድ በቅዱሳኑ ላይ የሚያደርገው ድንቅ ተአምር ብዙ ነውና ያው የአንበሶችን አፍ ዘግቷል እና መኳንንቶች ግን አስገድለውታል ማለት ነው በእነሱ በኩል። በበነጋው ግን ንጉሱ ሄዶ ዳርዮስ ሄዶ አንተ የእግዚአብሔር ሰው ፈጣሪ አዳነህን ብሎ ሲጠይቀው አዎን ፈጣሪንም በድዬ አላውቅም፣ አንተንም አልበደልኩህም፣ እነዚህ በቅንዓት ነው እንደዚህ ያሉ ሲል እነዚያን አምጥቶ ለአንበሶቹ ሲሰጣቸው የእግዚአብሔር ፍርድ ያው እነሱን ገና ዘእንበለ ይብጽሑ ምድረ ይላል፣ ወደ መሬት ሳይደርሱ ቁርጥምጥም አድርገው እንደ ኳስ እየጠለፈ ስብርብር አድርጎ በላቸው ይላልና ስለዚህ የእግዚአብሔር ፍርድም አለ። ማፈር ግን አይገባውም ነበረ። ያ ዳርዮስ የሚባለው ንጉሱ ለራሱ ሲል አንተንም እንደዚህ እናደርግሃለን ስላሉት እውነትን ቀብሯል። ለምን ምን አደረገ? ስለሱ የተነጋገርንበት ነገር የለም ማለት ሲገባ የሆነ ሆኖ ግን የእግዚአብሔር ኃይል ይገለጽና ይታወቅ ዘንድ ነው። በዚያ ይህን አሳይቷል ማለት ነው። እና በፍርድ ጊዜ ማፈር አያስፈልግም፣ ማድላትም አያስፈልግም የሚለው መልእክት ያስተላልፍልናል ማለት ነው። ምዕራፍ 5ን ስንመለከት ያው በአጠቃላይ ምክር አለው። ምንድነው? ወበተወድሶቶም ለጻድቃን ይትፌስሑ ሕዝብ ወበመኳንንት ረሲአን ይትየክዙ እደው ጻድቃን። ምዕራፍ 5 ቁጥር 2 ላይ ነው። እንግዲህ ጻድቃን ሰዎች ጻድቃን መምህራን፣ ደጋግ መምህራን ሲመሰገኑ ደቀ መዛሙርቶቻቸው ደስ ይላቸዋል። ረሲአን ሰዎች ደግሞ ወበመኳንንት ረሲአን ይትየክዙ እደው ጻድቃን፣ በሕገ እግዚአብሔር በዘነጉ ገዢዎች መኳንንቶች ደግሞ ጻድቃን ይተክዛሉ፣ ያዝናሉ ይላልና መቼም ደጋግ ሰዎች እንዳያዝኑብን እግዚአብሔርም እንዳያዝንብን አዝኖ ብቻ አይደለም የሚቀረው በፍርድም ወደ ሌላ ቦታ ወደ ገሃነም እንዳይሰደን ራሳችን የእግዚአብሔር ሰዎች ደጋግ ሰዎች ማሳዘን እንደማይገባን ሁሉ ያሳያል። ለቃሂ ወተለቃሂ ክልኤሆሙ ተራኪቦሙ ይሄውጾሙ እግዚአብሔር፣ አበዳሪና ተበዳሪ ሁለቱንም እግዚአብሔር ይቀበላቸዋል ይላል። ያኛው ድሃው በጸሎት ሀብታሙ በምጽዋት ይገናኛሉ ነው የሚለው። እና ምጽዋት ጥሩ ነው። መቀበል ከመቀበል ይልቅ መስጠት ጥሩ ነው። ድሃ ከሆንክ ግን ከየት ታመጣዋለህ? በምትችለው ነገር ግን መስጠት ተገቢ መሆኑን ያሳየናል ማለት ነው። ሌላው ቁጥር 15 ላይ ዝብጠት ወተግሳጽ ይሁብ ጥበበ ይላል። አዎ ልጅን አሁን ተግሳጽ ያሰኘው እንዲያውም ይሄ ነው። ዝብጠት ወተግሳጽ ይሁብ ጥበበ፣ በብትር መምታት ወይም በጨንገር መግረፍ፣ ይሄ እንግዲህ የገጠሪቱ ቋንቋ ነው። መግረፍ፣ ባለንጋ መግረፍ ልጅን ማለት ነው። መግረፍ ይሄ ተገቢ ነው ይላል። ተገቢ ነው ይላል። ምክንያቱም ልጅን በልጅነቱ ነው መቅጣት። ተክልን በልጅነቱ ጥሩ አድርገህ ትተክለዋለህ፣ እንዲህ እንዳይንጋደድ በደንብ አድርገህ ትደግፈዋለህ። ቀጥ ሆኖ ቀጥ ያለ ሆኖ ያድጋል ማለት ነው ያ ዛፍ። አለዚያ ግን ተንጋዶ እንደዚህ ብሎ ወይም ደግሞ እንስሳት ሲተሻሹበት ከተክሉ ላይ እንደዚያ ከሆነ በቃ ጎብጦ ነው የሚቀረው፣ ለብዙ ቁም ነገርም አይደርስም ማለት ነው ያ ተክልና። ሕፃንም እንደዚህ ነው፣ ደቀ መዝሙሩም እንደዚህ ነው። አንዳንድ ጊዜ በዘመናዊያን ላይ ስንሄድ ሲጋራ እየጠጡ ራሳቸው ተማሪውን ያስተምሩታል። ይሄ ትክክል አይደለም። ራሳቸው ጫት እየበሉ ተማሪውን ያስተምሩታል። ታዲያ ተማሪው ምን ያዝ? እኛ መንፈሳውያን መምህራኖቻችን አንዳንድ ነገር የሚታይባቸው ሰዎች ካሉ አንሄድም። አይ የገሌ ደቀ መዝሙር አልባልም ነው የምንለው። ግን አብነት የሚሆኑ ንጹሐን ደናግል፣ ከዚያም በሕግ የተጠበቁ መምህራን ከሆኑ ግን ከእገሌ ብማር እኔ ደስ ይለኛል፣ የእሱን አብነት ይዛለሁ ብለን እንላለን። መምህራኖቻችን በጣም ጥንቃቄ ያደርጋሉ። ደቀ መዝሙር እየተከሉ ነው፣ ተክል እየተከሉ ነው። ተክል ስትተክል ጥንቃቄ ማድረግ አለብህ። ዝም ብለህ አይደለም፣ ንባብ ብቻ አይደለም፣ ንግግር ብቻ አይደለም ማስተማር፣ ማስተማር ሕይወትንም ጭምር ነው። አዎ ይሄ ለስጋዊ መሪዎችም ለመንፈሳዊ መሪዎችም መልእክት ይሆናል ብዬ አስባለሁ። ምክንያቱም ዝም ብሎ መናገር ዝም ብሎ ምንም ቁም ነገር የለውም። ቴሌቪዥን አብነት አይሆንም። ቴሌቪዥን አሁን የሰው የሞላውን እዛ ይናገራል፣ አብነት ሊሆን ይችላል። ህይወት አለው እንዴ? ግዑዝ ነው። እንደዚያ ማለት ነው። ህይወት የሌለው የስጋ መሪም ቢሆን መንፈሳዊ መሪም ቢሆን መቼም መንፈሳዊ መሪ ህይወት የለውም ብዬ አላስብም። እና ሌሎችም ስጋውያን መሪዎችም ህይወት ያላቸው ሊኖሩ ይችላሉ። እና የሆነ ሆኖ አንዳንድ አይታጣም ብዬ ነው እንግዲህ ከከብት ላይ ከጥቁር ከብት ላይ አንዳንድ ነጭ እንደማይጠፋ ሁሉ አንዳንድ አልፎ አልፎ ደጋግ ሰዎችም ሊኖሩ ስለሚችሉ በዚህ እግረ መንገዱ መቼም ሰው ደግሞ በሳሙና መሬትን በሳሙና ቢያጥቡት ይጠራል። በሳሙና ቢያጥቡት መሬትን ይጠራል። ከመሬትነቱ አይጠራም። ሰውም ደግሞ ምንም ደግ ቢባል ኃጢአት አይጠፋበትም። ለዚህ ነው ምክራችንን የምናስተላልፈው ማለት ነው። ከዚያ በኃጢአ መምህር ይበዝሁ ኃጥአን ይላል። መምህር በማጣት ኃጥአን ይበዛሉ ይላል። አዎ ይሄን ቤተክርስቲያን እንዲያውም ቁጥር 11 ምዕራፍ 5 ቁጥር 18 ላይ ነው ያለው። በኃጢአ መምህር፣ መምህር በማጣት እውነት የሚናገር መምህር ብቻ ነው፣ ህይወትም ጭምር ያለው መምህር መሆን አለበት። አዎ ህይወቱ ነው የሚነበብ። እኛ ልንተረጉመው የማንችል ከእያንዳንዱ ሰው የሚነበብ ነገር አለ በውስጡ መንፈስ ቅዱስ ያደረበት ስታየው ንባብ አለው፣ ታውቀዋለህ። አንተ ብቻ ነው የምትተረጉመው። መንፈስ ቅዱስ የሌለበት ደግሞ ዝም ብሎ ነባቢ ነባቢ ብቻ ተናጋሪ ብቻ እንደው ዝም ብሎ ለምሳሌ አንዳንድ ሰባኪዎች አዎ እገሌ ያዝናናል፣ ጥሩ ነው፣ ነገር ይፈልጣል፣ ነገሩን ሁሉ ይበታትነዋል። ይሄ አይደለም። ይሄ ወደ ንስሐ አይለውጥም። ህይወቱ ጭምር ነው። ህይወቱ መናገሩ አይደለም፣ ብዙ መለፍለፉ አይደለም፣ ብዙ መጽሐፍ አንብቦ መናገሩ አይደለም፣ ህይወት ጭምር መሆን።